ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀት ላይ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ቢመለሱ ያሏቸውን ጥያቄዎች ለገንዘብ ሚኒስቴር አቅርቦ ውይይት ተደረገ። በዚህ ወቅት በበጀት ዓመቱ ለካፒታል ወጪዎች ከተመደበው በጀት ውስጥ 23% ከውጪ ከሚገኝ ብድርና እርዳታ ላይ የተንጠለጠለ መሆኑን አስተማማኝና ተገማች አይደለም የሚል ጥያቄ አስነሳ። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ይህንን ስናደርግ ተማምነን የፈረምናቸውን የብድር ስምምነቶች ታሳቢ ተደርጎ ነው ሲሉ መልሰዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ደሳለኝ ወዳጆ በበኩላቸው በተለይ በጊዜያቸው የማይጠናቀቁ የልማት ፕሮጀክቶች ከፍተኛ የህዝብ ሀብት እየበሉ በመሆናቸው የበጀቱ ድልድል ጥንቃቄ እንዲደረግበት አሳስበዋል። በሌላ በኩል በ2016 በጀት ዓመት የመንግስት መስሪያ ቤቶች ኪራይ ከፍተኛ የበጀት ጭማሪ እንዲኖር መንስኤ ሆኖ እንደነበር በመድረኩ ላይ ተገልጿል። በዚህም የቢሮ ኪራይ ለመቀነስ እንዲቻል ግንባታዎች እንዲደረጉ ከ2017 በጀት ዓመት ጠቅላላ በጀት ውስጥ 5.2 ቢሊዮን ብር መመደቡን የገንዘብ ሚኒስቴር ገልጿል። የዘንድሮ ዓመት በጀት የዋጋ ግሽበት እንዲቀንስ በከፍተኛ ጥንቃቄ ታይቶ መቅረቡም ተገልጿል። የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀት 971.2 ቢሊዮን ሆኖ እንዲጸድቅ የገንዘብ ሚኒስቴሩ አቶ አህመድ ሺዴ ሰኔ 4 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት መግለጫ ማቅረባቸው ይታወሳል። ተመልካቾቻችን፣ በዚህ ጉዳይ የማታ የዜና እወጃችን በስፋት የምንመለስ መሆናችንን ከወዲሁ ለመግለጽ እንወዳለን። የዘንድሮውን የ12ኛ ክፍል ብሔራዊ ፈተና ያለ ጸጥታ ችግር ለመስጠት ውይይት ተካሄደ። ሀገር አቀፉ ፈተና ያለምንም የጸጥታ ችግር በሰላም እንዲጠናቀቅ ሁሉም ባለድርሻ አካላት ኃላፊነታቸውን በአግባቡ ሊወጡ ይገባል ሲሉ የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል አሳሰቡ። የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጄኔራል መላኩ ፋንታ በበኩላቸው ፈተናው በስኬት እንዲጠናቀቅ ተቋሙ ከመከላከያ ሰራዊት፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከትምህርት ሚኒስቴር እንዲሁም ከክልል የትምህርት ቢሮዎችና የጸጥታ አካላት ጋር በትብብር እየሰራ እንደሚገኝ ገልጿል። በውይይት መድረኩ ላይ ባለፉት 2 ዓመታት በ12ኛ ክፍል ሀገር አቀፍ ፈተና አሰጣጥ ላይ የነበሩ ጠንካራና ደካማ ጎኖችም ተዳሰዋል። ከተሳታፊዎቹ ለተነሱ ጥያቄዎችም ኮሚሽነር ጀነራል ደመላሽ ገብረ ሚካኤልና የትምህርት ሚኒስቴር ዴኤታ አየለች እሸቴ ምላሽና ማብራሪያ መስጠታቸውን ከፌዴራል ፖሊስ ማህበራዊ ትስስር ገጽ የተገኘው መረጃ ያሳያል። ኢትዮጵያ በሕክምና ግብዓት ራሷን ለመቻል በጀመረችው የተኪ ምርት ልማት 50 ሚሊዮን ዶላር ማዳን መቻሉን የጤና ሚኒስቴር አስታወቀ። የጤና ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ የገንዘብ ሚኒስቴርና የተለያዩ የመንግስት መስሪያ ቤት የስራ ኃላፊዎችና ሰራተኞች ጤናችን በምርታችን በሚል የተሰናዳውን የሀገር ውስጥ የሕክምና ግብዓት የምርትና ኢኖቬሽን ኤግዚቢሽን ጎብኝተዋል። በዚሁ ጊዜ የጤና ሚኒስትሯ ዶክተር መቅደስ ዳባ በኢትዮጵያ የመጀመሪያው የሀገር ውስጥ የሕክምና ምርት ኢኖቬሽን ኤግዚቢሽን ባለፉት 3 ቀናት ከ28 ሺህ በላይ ዜጎች ተጎብኝተዋል ብለዋል። ኢትዮጵያ በሕክምና ግብዓት ራሷን በመቻል ለሌሎች ሀገራት ጭምር የምትተርፍ መሆኗን አነስተኛ፣ መካከለኛና ከፍተኛ የሀገር ውስጥ ሕክምና መሳሪያ አምራችና ፈጣሪዎች ማስመስከራቸውን ገልጸዋል። ኤግዚቢሽኑ የሀገር በቀል የሕክምና ምርትና ኢኖቬሽን ፌዴሬሽን በማቋቋም አምራቾች ወደ ከፍተኛ የማምረቻ ኢንዱስትሪ የሚገቡበትን መልካም አጋጣሚ እንደሚፈጥርም ተናግረዋል። መንግስት ባለፉት ጥቂት ዓመታት ለሀገር ውስጥ ሕክምና ምርታማነት በሰጠው ትኩረት በበጀት ዓመቱ የሀገር ውስጥ ሕክምናን ግብዓት የምርት አቅርቦት ከ8% ወደ 36% አሳድጓል ብለዋል። እንደ ኢዜአ ዘገባ በ2016 በጀት ዓመት የኢትዮጵያን የሕክምና ግብዓት ሉዓላዊነት ለማረጋገጥ ለተኪ ምርት ልማት በተሰጠው ትኩረት ከ50 ሚሊዮን ዶላር በላይ የውጭ ምንዛሬ ወጪ ማስቀረት መቻሉንም ጠቁመዋል። ሀገር በቀል የዕደ ጥበብ ዘርፎች በስርዓተ ትምህርት ውስጥ እንዲካተቱ የሚያስችል ጥናት ተሰናድቶ መጠናቀቁን የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኢንስቲትዩት ገልጿል። ሀገር በቀል እውቀትን መሰረት ያደረጉ የዕደ ጥበብ ዘርፎች በተወሰነ ደረጃም ቢሆን በአጫጭር ስልጠናዎች እንደሚሰጡ ይታወቃል። በተለይም በቴክኒክና ሙያ የስልጠና ስርዓት ውስጥ ከክህሎትና ከተሰጥኦ ጋር የተገናኙ የእውቀት መስኮች በሚገባ ተሰንደው ለስልጠና አለመቀመጣቸውን የተናገሩት በፌዴራል ቴክኒክና ሙያ ትምህርትና ስልጠና ኢንስቲትዩት የጥናትና ምርምር ማህበረሰብ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ሙልጌታ ናቸው። ጥናቱ ከቴክኒክና ሙያ ጋር ተያያዥነት ባላቸው ዘርፎች ላይ ትኩረት ያደረገ መሆኑን ገልጸው በጥናቱ በሁሉም የሀገሪቱ ክፍል ያሉ ሀገር በቀል የእውቀት መስኮች መካተታቸውንም አስታውቀዋል። ጥናቱ የስልጠናውን ስርዓት ከማዘመንና ጥራትን ከማሻሻል አንጻር ፋይዳው የጎላ መሆኑን ተገልጿል። መረጃው የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኢንስቲትዩት ነው። የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ በመባል ተሸለመ። የኢትዮጵያ አየር መንገድ በኢንዱስትሪው የአቪዬሽን ኦስካር ተብሎ በሚጠራው የስካይትራክስ መድረክ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸንፏል። አየር መንገዱ በተጨማሪም የአፍሪካን ምርጥ የቢዝነስ ክፍል አየር መንገድና ምርጥ የኢኮኖሚ ክፍል አየር መንገድ ሁለት ሽልማቶችን ለ6 ተከታታይ ዓመታት ማሸነፉም ተገልጿል። ከዚህ ባለፈም በአፍሪካ የኢኮኖሚ ክፍል ምርጥ ምግብ አገልግሎት ሰጪ አየር መንገድ ሽልማትን ማሸነፉን የአየር መንገዱ መረጃ ያመላክታል። ሽልማቱን አስመልክቶም የኢትዮጵያ አየር መንገድ በስኬቱ ሁሉ አብረውት ለተጓዙ ደንበኞችም ምስጋናን አቅርቧል። ተመልካቾቻችን፣ በመከታተል ላይ የምትገኙት ኢሳት ነጻ የህዝብ ሚዲያ ነው። ከውጭ ወዳገኘናቸው መረጃዎች ላሻግራችሁ። እርስ በርስ ጦርነት እየተናወጠች ያለችው ሱዳን በዓለም ላይ ለህጻናት አስከፊ ቦታዎች አንዷ መሆኗን የተባበሩት መንግስታት ድርጅት የህጻናት መርጃ ኃላፊ ገለጹ። በሱዳን በቀጠለው ጦርነት ምክንያት ከፍተኛ ቁጥር ያላቸው ህጻናት የተፈናቀሉ ሲሆን በሚሊዮኖች የሚቆጠሩትም የምግብ እጥረት እንዳጋጠማቸው ኃላፊዋ ካትሪን ራስል ተናግረዋል። በሀገሪቱ አሁን ላይ ያለውን ረሃብ ወደ ከፋ ደረጃ እንዳይሄድ የረድኤት ድርጅቶች እያስጠነቀቁ ይገኛሉ። የሱዳን የምግብ ስርዓት መበጣጠሱን የተናገሩት ኃላፊዋ ሁለቱ ተፋላሚ አካላት የሱዳን ጦርና የፈጥኖ ደራሹ ኃይል የእርዳታ አቅርቦትን እየገደቡ ነው ሲሉም ከሰዋቸዋል። በሀገሪቱ በተከሰተው የረሃብ ቀውስ ዋነኛ ተጠቂ የሆኑት ህጻናት መሆናቸውን ለቢቢሲ የገለጹት ካትሪን ራስል 9 ሚሊዮን የሚሆኑ በመደበኛነት በቂ ምግብ አያገኙም፣ እንዲሁም ወደ 4 ሚሊዮን የሚጠጉት ደግሞ በከፍተኛ የምግብ እጥረት እየተሰቃዩ ነው ብለዋል። እርምጃ የምንወስድበት ጊዜ እያለፈ ነው። አሁንም ይህንን ለመግታት እርምጃዎችን ካልወሰድን የበለጠ እየከፋ ይሄዳል ሲሉም ተናግረዋል። አክለውም በከፋ የምግብ እጥረትና በረሃብ ቸነፈር ለሚሰቃዩ ህጻናት ጊዜው ሳይረፍድ መድረስ እንዳለበት አሳስቧል። ይህ በእንዲህ እንዳለ የተባበሩት አረብ ኤምሬቶች ለሱዳንና ለደቡብ ሱዳንም በዓለም የምግብ ፕሮግራም በኩል 25 ሚሊዮን ዶላር የአስቸኳይ ጊዜ የምግብ እርዳታ ለመስጠት ቃል ገብታለች። ሱዳንና ደቡብ ሱዳን በተፈጥሮ አደጋና የእርስ በርስ ግጭት ሳቢያም ለከባድ የምግብ እጥረት መዳረጋቸውም ይታወቃል። የአውሮፓ ህብረት ከሱዳን ጦርነት ጋር በተያያዘ በስድስት ግለሰቦች ላይ ማዕቀብ መጣሉ ተሰማ። የአውሮፓ ህብረት በሱዳን ጦርና በፈጥኖ ደራሽ ኃይሎች ጦር መካከል እየተካሄደ ካለው ጦርነት ጋር በተያያዘ በስድስት ሰዎች ላይ ማዕቀብ መጣሉን ሮይተርስ ዘግቧል። ማዕቀቡ ከተጣለባቸው ውስጥ በዳርፉር ያለውን የፈጥኖ ደራሽ ኃይሎች ጦር የሚመራው እና የአውሮፓ ምክር ቤት ለተፈጸመው ግፍና ጎሳ ተኮር ግጭት እንዲሁም ሌሎች የሰብአዊ መብት ጥሰቶች ኃላፊነት ይወስዳል ያለው ጄኔራል ይገኝበታል። ከዚህ በተጨማሪም የፈጥኖ ደራሽ ኃይሎች የፋይናንስ አማካሪ እንዲሁም ከፈጥኖ ደራሽ ኃይሎች ጋር ግንኙነት ያሏቸው የምዕራብ ዳርፉር የመሐሚድ ጎሳ መሪ የማዕቀቡ ሰለባ ሆነዋል። በሱዳን ጦር በኩል ደግሞ ማዕቀቡ በመከላከያ ኢንዱስትሪ ስርዓት ዳይሬክተር እና በሱዳን አየር ኃይል አዛዥ ላይ ማነጣጠሩን የአውሮፓ ህብረት ምክር ቤት ገልጿል። የቀድሞው የሱዳን የውጭ ጉዳይ ሚኒስትርም ማዕቀብ ከተጣለባቸው ዝርዝር ውስጥ ተካተዋል። ማዕቀቡ የተጣለባቸው ስድስቱ ግለሰቦች በ27ቱ የአውሮፓ ህብረት ሀገራት ያላቸው ሀብት እንዳይንቀሳቀስና ራሳቸውም ወደ እነዚህ ሀገራት እንዳይንቀሳቀሱ እግድ ተጥሎባቸዋል። በተመሳሳይም የአሜሪካ መንግስት የሱዳን ተፋላሚዎች የጦር ወንጀል ፈጽመዋል የሚል ብያኔ ማሳለፉም የሚታወስ ነው። በመጨረሻም ስፖርት። ጣሊያን ጥሎ ማለፉን ተቀላቀለች። በምድብ 2 ሰኞ ምሽት 4 ሰዓት የተገናኙት ጣሊያንና ክሮሺያ 1 አቻ ተለያይተዋል። ጎል የማስቆጠር ቅድሚያ የነበራት ለማለፍ ማሸነፍ ብቻ የሚጠበቅባት ክሮሺያ ነበረች። አምበሉ ሉካ ሞድሪች በ55ኛው ደቂቃ ጎል አስቆጥሯል። የጨዋታውን መጠናቀቅ የሚያበስረው የዳኛው ፊሽካ በሚጠበቅበት ጊዜ ግን ሁሉን ነገር የተቀያየረ አጋጣሚ ተፈጠረ። አጥቂው ማቲያስ ዛካግኒ ከመሀል የተሻገረለትን ኳስ በግሩም ሁኔታ ከመረብ አሳረፈ። ጨዋታውን በአቻ ውጤት ተጠናቀቀ። በተመሳሳይ ሰዓት በሌሎች የምድብ ታላሚዎች በስፔንና በአልባኒያ መካከል በተደረገ ጨዋታ አስቀድማ ማለፏን ያረጋገጠችው ስፔን አልባኒያን 1-0 አሸንፋለች።
ጎሏን ቶሬዝ በ13ኛው ደቂቃ አስቆጥሯል። ውጤቱን ተከትሎም ሁሉንም ጨዋታዎች ያሸነፈችው ስፔን በ9 ነጥቦች አንደኛ ሆና ወደ ቀጣዩ ዙር አልፋለች። 4 ነጥብ የያዘችው ጣሊያን ሁለተኛ ሆና ቀጣዩን ዙር ተቀላቅላለች። የዙር ማጣሪያ የመጨረሻ ጨዋታዎች ዛሬ ማክሰኞ ምሽት ቀጥለው ሲከናወኑ ምሽት 1 ሰዓት ፈረንሳይ ከፖላንድ እንዲሁም ኔዘርላንድ ከኦስትሪያ ይጫወታሉ። በምድቡ ኔዘርላንድና ፈረንሳይ በእኩል 4 ነጥብ ላይ ሲገኙ የተሻለ የማለፍ ግምትም ተሰጥቷቸዋል። ከምድቡ ሁለት ተከታታይ ጨዋታዎችን የተሸነፈችው ፖላንድ አስቀድማ መሰናበቷንም አረጋግጣለች። ምሽት 4 ሰዓት ደግሞ ዴንማርክ ከሰርቢያ እንዲሁም እንግሊዝ ከስሎቬኒያ በተመሳሳይ ሰዓት ይጫወታሉ። ምድቡን እንግሊዝ በ4 ነጥብ ስትመራ ዴንማርክና ስሎቬኒያ 2 በ2 ነጥቦች ይከተላሉ። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።